ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 2 ሰዓት ሆነና ከኢቲቪ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ኢቲቪ 57 ዜናችን አሁን ይጀምራል። አበይት ነጥቦቹን እነሆ። በግብርናው ዘርፍ ላይ የተሰጠው ትኩረት ምርታማነትን ለማሳደግ ትልቅ አስተዋጽኦ እንዳለው የብልጽግና ፓርቲ አስታወቀ። ዘርፈ ብዙ ኢኮኖሚያዊ እድገት ለማስመዝገብ ልዩ የኢኮኖሚ ዞኖች ድርሻ ከፍተኛ መሆኑ ተገለጸ። በአማራ ክልል የሚታየው የጸጥታ ችግር ከጊዜ ወደ ጊዜ እየተሻሻለ ስለመምጣቱ ተገለጸ። ወደ ሀገራቸው መምጣታቸው ታሪካቸውን እንዲያውቁ እንዳስቻላቸው የሁለተኛ ትውልድ ኢትዮጵያውያን ተናገሩ። በሱዳን እየተካሄደ ያለው ጦርነት በደቡብ ሱዳን ኢኮኖሚ ላይ ከፍተኛ ጫና እያሳደረ ስለመምጣቱ ከውጭ ያዝነው ጉዳይ ነው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የወጪ ንግድ የቀረጥ ማበረታቻ ስርዓትን ለማሻሻል ያለመው ረቂቅ አዋጅ ተዘጋጅቶ ለሕዝብ ተወካዮች ምክር ቤት ቀረበ። ምክር ቤቱ በቀረበለት ረቂቅ አዋጅ ላይ ከተወያየ በኋላ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቶታል። የወጪ ንግድ የቀረጥ ማበረታቻ ስርዓት አዋጁን ለማሻሻል የቀረበው ረቂቅ አዋጅን አስመልክቶም የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ እንዳሉት ረቂቁ የሀገሪቱን ኢንዱስትሪ እድገት በማፋጠን የኢኮኖሚ ልማትን ለማረጋገጥ ትልቅ ፋይዳ ያለው ነው። የኢንዱስትሪ እድገትን በማፋጠንና ለልማትና ኢንቨስትመንት የሚያስፈልገውን የውጭ ምንዛሬ ግኝት ለማጎልበት እሴት መጨመር የሚያስችል የምርት ሰንሰለትን ለማጠናከር ስርዓትን ለመዘርጋትና በንግድ ልውውጥ ውስጥ ብቁና ተወዳዳሪ የሚሆኑበትን ሁኔታ ለማመቻቸት ትልቅ ፋይዳ እንዳለው አቶ ተስፋዬ በልጅጌ አመላክተዋል። የወጪ ንግድ ቀረጥ ማበረታቻ ስርዓት አዋጅ ስራ ላይ ከዋለበት ጊዜ ጀምሮ ያስገኘውን ጠቀሜታና ያስከተለውን ችግር በሚመለከት ዝርዝር ጥናት መደረጉን ለምክር ቤቱ ያስረዱት ሚኒስትሩ በአዋጁ አፈጻጸም የሕግ ማስተካከያ ስለመደረጉም ገልጸዋል። ከምክር ቤቱ ባገኘነው መረጃ መሰረትም ረቂቅ አዋጁ መንግስት በወጪ ንግድ ስራ ላይ ለተሰማሩ የሀገር ውስጥና የውጭ ባለሀብቶች ከሚሰጣቸው የንግድ ማበረታቻዎች ውስጥ ተጠቃሽነት ያለው ነው። የከፍተኛ ትምህርት ተቋማትን ለማሻሻል የተለያዩ ተግባራት እየተከናወነ ስለመሆኑ ትምህርት ሚኒስቴር ገለጸ። የዩኒቨርሲቲ ፕሬዝዳንቶች ፎረም በመቀሌ ከተማ በመቀሌ ዩኒቨርሲቲ እየተካሄደ ነው። ከፍተኛ ትምህርት ለላቀ ውጤት በሚል መሪ ሀሳብ ነው ለ2 ቀናት እየተካሄደ የሚገኘው። የጥራት የመልካም አስተዳደርና የገንዘብ ድጋፍ ችግር ተቋማቱን እየፈተኑ ስለመሆኑ የትምህርት ሚኒስትር ዴኤታ ኮራ ጡሼኔ ተናግረዋል። ከፍተኛ ትምህርት ተቋማትን ለማሻሻል የለውጥ ስራዎች ደረጃ በደረጃ እየተተገበረ ስለመሆኑም አንስተዋል። ሚኒስትር ዴኤታው ዩኒቨርሲቲዎችን በተልዕኮ የመለየትና በራስ ገዝ አስተዳደር ተጠናክሮ የሚቀጥሉ የለውጥ ስራዎች ስለመሆናቸውም አንስተዋል። ኃላፊው ፎረሙን እያስተናገደ የሚገኘው የመቀሌ ዩኒቨርሲቲ ከአስከፊው ጦርነት በኋላ በዘንድሮ ዓመት ከ19 ሺህ በላይ ተማሪዎችን እያስተማረ ስለመሆኑ የዩኒቨርሲቲው ፕሬዚዳንት ዶክተር ፋና ሀጎስ አንስተዋል። ዘገባው የሪፖርተራችን ሙሉ ግርማይ ነው። የኢትዮጵያ ፌዴራል ፖሊስ ራሱን በቴክኖሎጂ ለማዘመንና ተጨማሪ አቅም ለመፍጠር እየሰራ ስለመሆኑ አስታወቀም። ፌዴራል ፖሊስ በሰው ኃይልና ሎጂስቲክስ ያለው አቅም እየጨመረ ስለመምጣቱ የገለጹት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በቴክኖሎጂም አቅም ለመፍጠር እየተሰራ ስለመሆኑ አንስተዋል። እንደ ሪፖርተራችን ሩት ወርቁ ዘገባም ፌዴራል ፖሊስ የሚሰጠውን ተልዕኮ በሙሉ አቅም መወጣት እንዲችል በቴክኖሎጂ የተደገፈ አሰራሮችን ተግባራዊ ማድረግ የሚችል አመራርና ባለሙያ እያፈራ ነው ሲሉም ገልጸዋል። በሌላ ዜና ከተማውን የሚመጥን የፖሊስ ኃይል ለመገንባት እያከናወነ ያለው ተግባር አጠናክሮ እንደሚቀጥል የአዲስ አበባ ፖሊስ አስታወቀ። በአካል ብቃትና ዝግጁነት ብቁ የሆኑ የወንጀል መከላከል ሞዴል አባላትን ለመጀመሪያ ጊዜ አሰልጥኖ አስመርቋል። የአዲስ አበባ ፖሊስ የከተማውን ደረጃ የሚመጥን የወንጀልና የትራፊክ አደጋ መከላከል ተግባራትን እያከናወነ ይገኛል። በምረቃ ስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ፣ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋውና የተቋሙ ከፍተኛ አመራሮችና አባላት ተገኝተዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ባስተላለፉት መልእክት የከተማችንን አጠቃላይ ሁኔታ የሚመጥን የፖሊስ ኃይል ለማፍራት የአዲስ አበባ ፖሊስ አበረታች ተግባራትን እያከናወነ እንደሚገኝ አብራርተዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው የወንጀል መከላከል ሞዴል አባላት በትጥቅ፣ ባለባበስና በፖሊሲያዊ ዲሲፕሊን ጠንካራና አስተማማኝ የወንጀል መከላከል ተግባር ለመፈጸም የሚያስችላቸውን ብቃት እንዲኖራቸው ታቅዶ የሰለጠኑ ስለመሆናቸው ገልጸው የሚጠበቅባቸውን ኃላፊነት ሁሉ እንዲወጡ መልእክታቸውን አስተላልፈዋል። የተወደዳችሁ ኢቲቪ ዜና 57ን እየተከታተላችሁ ነው። አብራችሁን ዝለቁ። አሁንም
አጠቃላይ ካለመረጋጋት ወጥተን ወደ ስክነት በምናደርገው ጉዞ የእድገት ሂደታችን ሳይቋረጥ ሁሉንም ማህበረሰብ እየነካ የብዙ ሰው ሕይወት እያሻሻለ ወደፊት የሚጓዝበትን መንገድ ያመላክታል። ባለፈው ጉባኤ ቃል የገባነውን፣ እንደ ፓርቲ ቃል የገባነውን በሚቀጥለው ጉባኤ አሳክተን በድል ላይ ማከናወን አለብን። ጥቂት ጊዜ የቀረን የዚህ ክረምት ስራ ቀሪ ስራዎቻችን አሟጦ ማሳካት ይሆናል። ገንዘቡን ጊዜውን ከሰጠና የትብብር መንፈስ ካለ ኢትዮጵያን ማስዋብ ማሳደግ ይቻላል። ኢትዮጵያ ካደገችና ከተዋበች ልጆቻችን ከዕዳ ነፃ የሆነች፣ ማንም እጇን የማይጠመዝዝባት፣ የፖሊሲ ነፃነት ያላት፣ በራሷ ባህል፣ እሳቤ፣ ቋንቋና መንገድ የምትመራ ሀገር ትሆናለች።
ወደ ውድ ሀገራችሁ ለእረፍትም ሆነ ለስራ ጎራ ለምትሉ፣ በውጭ ሀገር ለምትኖሩ ኢትዮጵያውያንና ለዓለም አቀፍ ተጓዦች ሁሉ ባንካችን ከእሁድ እስከ እሁድ በሁሉም የሀገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በሸመታ ጊዜም ቢሆን በ POS ማሽኖቻችን ግብይታችሁ አልጋ ባልጋ ነው። በውጭ አገር ቪዛ፣ ዩኒየን ፔ አሊያም ማስተር ካርዶቻችሁ በመላ ኢትዮጵያ ተገልግላችሁ ያሻችሁን በጃችሁ። በኢትዮ ዳይሬክትና ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን CBETETAA እንዲሁም በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀናን ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
አጠቃላይ ካለመረጋጋት ወጥተን ወደ ስክነት በምናደርገው ጉዞ የእድገት ሂደታችን ሳይቋረጥ ሁሉንም ማህበረሰብ እየነካ የብዙ ሰው ሕይወት እያሻሻለ ወደፊት የሚጓዝበትን መንገድ ያመላክታል።
ባለፈው ጉባኤ ቃል የገባነውን፣ እንደ ፓርቲ ቃል የገባነውን በሚቀጥለው ጉባኤ አሳክተን በድል ላይ ማከናወን አለብን። ጥቂት ጊዜ የቀረን የዚህ ክረምት ስራ ቀሪ ስራዎቻችን አሟጦ ማሳካት ይሆናል። ገንዘቡን ጊዜውን ከሰጠና የትብብር መንፈስ ካለ ኢትዮጵያን ማስዋብ ማሳደግ ይቻላል። ኢትዮጵያ ካደገችና ከተዋበች ልጆቻችን ከዕዳ ነፃ የሆነች፣ ማንም እጇን የማይጠመዝዝባት፣ የፖሊሲ ነፃነት ያላት፣ በራሷ ባህል፣ እሳቤ፣ ቋንቋና መንገድ የምትመራ ሀገር ትሆናለች።
ተመልሰናል። የተወደዳችሁ፣ ከዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዜናችን በዝርዝርና በትንታኔ ሊመለከታቸው ወደ መረጣቸው ጉዳዮች ይሻገራለሁ። ለግብርናው ዘርፍ ላይ የተሰጠው ትኩረት ምርታማነትን ለማሳደግ ትልቅ አስተዋጽኦ እንዳለው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በግምገማው ማየቱ ተገለጸ። የምርታማነት መጨመር የገቢ ምርቶችን በመተካት የሀገርን ኢኮኖሚ ለማጠናከር ያስችላልም ተብሏል። አቤል ሙልጌታ።
መንግስት የዜጎችን የኑሮ ሁኔታ ለማሻሻልና ብልጽግናን ለማረጋገጥ የተለያዩ ተግባራትን ሲያከናውን መቆየቱን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የ9 ወራት ግምገማው ላይ አንስቷል። ለዚህም የግብርናው ክፍለ ኢኮኖሚ ትኩረት ተሰጥቶት እየተሰራበት መሆኑም ተነስቷል። በመንግስት ተቀርጸው እየተተገበሩ ያሉ የልማት ኢኒሼቲቮችም ከፍተኛ ምርታማነትን አምጥተዋል ሲሉ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ሽመልስ አብዲሳ ተናግረዋል።
Specially ባለፉት ዓመታት በተቀረጹት initiative ኦች ከፍተኛ የሆነ የምርት እድገት እንዲመጣ፣ የታረሱ መሬቶች እንዲሰፉ፣ የቴክኖሎጂ አጠቃቀማችንም በተሻለ መንገድ እንዲሄድ፣ የግብርና ሴክተሩ ደግሞ ከፍተኛ ድጋፍ እንዲያገኝ በማዳበሪያን subsidize ከማድረግ ጀምሮ በ tax free የመካናይዜሽን እቃዎችን ማስገባት፣ የብድር አቅርቦቶችን ድሮ ያልነበረውን በተወሰነ ደረጃ መጀመሩን ይሄ አበረታች መሆኑን ተመልክተናል። በዚህም ምርት መጨመሩን፣ የአገራችንም ኤክስፖርት በዚሁ ረገድ እየጨመረ ማምጣቱን፣ ከውጭ ስናስገባቸው የነበሩ ምርቶች ደግሞ አንዳንዱ ሙሉ በሙሉ የተተካበት፣ አንዳንዱ ምርት ደግሞ በከፍተኛ ደረጃ የቀነሰበትና በሚቀጥሉት ጊዜያቶች ውስጥም መተካት እንደምንችል የታየበት ነው።
በመላ ሀገሪቱ እየተተገበረ ያለው የልማት ትሩፋት እንቅስቃሴ የዜጎችን የምግብ ዋስትና ለማረጋገጥ ሚና ያለው መሆኑም በግምገማው ላይ ተነስቷል። አሁንም በሌማት ትሩፋት እየተሰሩ ያሉ ብልጽግናን በቤተሰብ ደረጃ ለማረጋገጥ ሚና ያለው መሆኑንም ሌላኛው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ደስታ ሌዳሞ ተናግረዋል።
ብልጽግና ከማረጋገጥ አንጻር እያንዳንዱ ቤት የህይወት እና የኑሮ ለውጥ እንዲመጣ ነው የሚጠበቀው። እያንዳንዱ ቤተሰብ ገቢ እንዲያድግ ነው የሚጠበቀው። ይህንን ከማሳካት አንጻር እንደ ሌማት ትሩፋት እያንዳንዱ ቤት የሚገባ ፕሮጀክትና ሀሳብ የለም ብሎ መውሰድ ይቻላል። ከዛ በተጨማሪም የምግብ ዋስትና ከማረጋገጥ አንጻርም ትልቅ ፋይዳ ያለው ነው። በቂ ወተት ያገኘ ቤተሰብ፣ በቂ እንቁላልና ስጋ ያገኘ ቤተሰብ፣ አማርጦ ማር የሚበላ ቤተሰብ መፍጠር ከቻልን እንደዚሁ የተመጣጠነ ምግብ በአግባቡ ማግኘት የሚያስችለን አይነት ፕሮጀክት ስለሆነ ሌማት ትሩፋቱ ፋይዳው እጅግ ከፍተኛ ነው።
በሌማት ትሩፋት እየተተገበሩ ካሉት መካከል የዶሮ እርባታ አንዱ ሲሆን ይህም ከፍተኛ እንቅስቃሴ የታየበት መሆኑም ተነስቷል።
ከዶሮ ልማት ጋር ተያይዞ 4 ሚሊዮን ዶሮዎችን ለማሰራጨት የተሞከረበትና የተቻለበት ሁኔታ ነው የነበረው። እነዚህ 4 ሚሊዮን ዶሮዎቹ በቂ እንክብካቤ ባይደረግላቸውና 50% ብቻ እንቁላል የሚሰጡ ቢሆኑ 2 ሚሊዮን እንቁላል በቀን እንደማለት ነው። ይሄ በ8 ብር ቢሸጥ ስንት ሚሊዮን፣ በአመት ስንት ቢሊዮን ሊሆን እንደሚችል ህዝባችን ይረዳዋል ብዬ አስባለሁ። እንደ ሲዳማ ክልል በዚህ ደረጃ ባለፈው አመት አመቱን ሙሉ ፈጽመን ከዛ በተገኘ ልምድ በተፈጠረ ሰፊ የህዝብ ፍላጎትና ተሳትፎ በዚህ አመት ከ4 ሚሊዮን ወደ 8 ሚሊዮን ዶሮዎቹን ለማሰራጨት የሚያስችል አይነት እቅድ አዘጋጅተን ወደ ስራ ገብተናል።
ከግብርና እንቅስቃሴ ባሻገርም የማኑፋክቸሪንግና ኢንዱስትሪ ዘርፉ ትልቅ ስኬት የመጣበት መሆኑም ተገምግሟል። ኢትዮጵያ ታምርት በሚል በርካታ ስራዎች የሰሩበት መሆኑንም በግምገማው ላይ መነሳቱን ሽመልስ አብዲሳ ተናግረዋል።
ኢንዱስትሪ ላይ በአጠቃላይ ባለፉት ዓመታት አበረታች ስራዎች ተሰርተዋል የሚል ስራ አስፈጻሚ ኮሚቴው አይቷል። Specially ኢትዮጵያ ታምርት በሚል ፕሮግራም እስካሁን የነበሩትን ኢንዱስትሪዎች መጥተው ከአቅም በታች ሲያመርቱ የነበሩ በሙሉ አቅም እንዲያመርቱ፣ የአቅማቸው እንዲሻሻል፣ ቆመው የነበሩ ኢንዱስትሪዎች ወደ ስራ እንዲገቡ፣ የግብዓት ችግር የነበረባቸውን፣ የፋይናንስ ችግር የነበረባቸውን ኢንዱስትሪዎች እንዲፈቱ በማድረግ እንዲፈታላቸው በማድረግ ኢንዱስትሪ ላይ ከፍተኛ ውጤት መጥቷል። ይህም በማድረጋችንም በብዙ መልኩ ከውጭ ሲገቡ የነበሩ ምርቶችን አገር ውስጥ መተካት ተችሏል።
የመንግስት ኢኒሼቲቮችን ተቀብሎ ተግባራዊ በማድረግም የመንግስት ሰራተኛው በየደረጃው አስተዋጽኦ ከፍተኛ መሆኑም ተገምግሟል።
ወደ ሀገራቸው መምጣታቸው ታሪካቸውን እንዲያውቁ እንዳስቻላቸው የሁለተኛው ትውልድ ኢትዮጵያውያን ተናገሩ። የጠቅላይ ሚኒስትሩን ጥሪ ተከትሎ በሁለተኛው ዙር ወደ ሀገራቸው የመጡ የሁለተኛው ትውልድ ኢትዮጵያውያን የፓናል ውይይትና ጉብኝት በአድዋ መታሰቢያ ተካሂዷል። በውጭ ሀገራት የሚገኙ ኢትዮጵያውያን ሀገርን ለመቀየር በሚደረገው ጥረት ውስጥ የበኩላቸውን እንዲወጡም ጥሪ ቀርቦላቸዋል። ወንደሰን አፈወርቅ።
በተለያዩ የዓለም ሀገራት የሚገኙ የሁለተኛ ትውልድ ኢትዮጵያውያን መሰረታቸው ወደ ሆነችው ኢትዮጵያ እንዲመጡ በጠቅላይ ሚኒስትር አብይ አህመድ የቀረበውን ጥሪ ተከትሎ በርካቶች ወደ ሀገራቸው ገብተዋል። ዳግማዊ ልኔው ወደ ሀገሩ ከ12 ዓመታት በኋላ ነው የመጣው። በፈረንጆቹ 2012 ወደ ሀገሩ መምጣቱን የሚያስታውሰው ዳግማዊ ብዙ ለውጦችን መመልከቱን ይገልጻል።
ብዙ ብዙ ለውጥ ነው ያየሁት። እኔ ሰው በጣም ተለውጧል ብሎ ሲነግረኝ እኔ እንደዚህ የተለወጠ አልመሰለኝም እና ብዙ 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 ለውጥ ነው ያገኘሁት። ብዙ ህንጻም ራሱ የተሰራ፣ አሁንም ራሱ ብዙ ለውጥ እያየን ነው። አሁን እኛ መንገድም እየተሰራ ምን እየተሞላላ በጣም ደስ የሚል ሁኔታ ነው ያየነው ሀገሩና በጣም ደስ ብሎኛል እዚህ በመገኘቴ።
አሁን ላይ ወደ ሀገሩ መጥቶ የታሪክ መሰረቱን ማወቁንም ነው ዳግማዊ የሚናገረው።
አሁን ዩኒቲ ፓርክን ሄደን አየነው። እዛ ታሪክ ስለ ሀገር ታሪክ ምናምን አነጋገሩ እና ብዙ ብዙ ነገር ነው የተማርኩት። የውጭም ሰዎች ያሉት ዲያስፖራዎች የኢትዮጵያን ታሪክ ቢያዩ በጣም like አስፈላጊ ነው። ጥሩ የኛ በጣም ትልቅ rich history ያለን የአድዋን አሁን ልንጎበኝ ነው። የአድዋን ታሪክ የዛሬው ዝግጅት ደግሞ ፕሮፌሰሩ ያስተማረን ብዙ ታሪክ አለ ስለ ኢትዮጵያ የ cradle of civilization መሆኗን በቃ እና ብዙ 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 ታሪክ ያለውን ነገር አሳይቶናል እና ደስ ይላል።
ከተለያዩ ሀገራት የመጡት የሁለተኛ ትውልድ ኢትዮጵያውያኑ ወደ ሀገራቸው መጥተው ታሪካቸውን በማወቃቸው ኩራት እንደተሰማቸውም ነው የተናገሩት።
የምኮራበት ታሪክ ነው ያለው ሀገሬ። ብዙ information፣ አዲስ information ነው ያወቅኩት። አሁንም tour ም ስናደርግ በቪዲዮም በፎቶም ብዙ ነገር እናውቃለን።
It's a country full of history and it's something that we should all be proud of.
ኩራት ነው ያተረፍኩት። የታሪክ ሀብታም ሀገር ናት። በዚህ ልንኮራበት ይገባናል። ውጭ ላሉ ጓደኞቼ ብሎም ለሁሉም ነው የምናገረው። በሀገሬ በጣም ስለምኮራ ነው ለማየት የመጣሁት። ስለ አድዋው ጦርነት ሲናገሩ በጣም የኮራሁበት ታሪክ ነው።
በሶስት ዙሮች የሁለተኛው ትውልድ ኢትዮጵያውያን ወደ ሀገራቸው እንዲገቡ የቀረበውን ጥሪ ተከትሎ በሁለተኛው ዙር ወደ ሀገራቸው የመጡ የሁለተኛው ትውልድ ኢትዮጵያውያን የፓናል ውይይትና ጉብኝት በአድዋ ድል መታሰቢያ ተካሂዷል። የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ እንደሚሉት የተደረገው ጥሪ ዓላማ የሁለተኛው ትውልድ ኢትዮጵያውያን ታሪካቸውን እንዲያውቁና እንዲመረምሩት ማስቻል ነው።
በጣም ሰፊ ታሪክ ያለን፣ ብዙ ታሪካዊ ነገሮች ያሉን፣ ብዙ የምንኮራበት የሚያኮራ ታሪክ ያለን ህዝቦች መሆናችንን እንደው ቀንጨብ ተደርጎ ለማቅረብ ተሞክሯል። ይሄ እንግዲህ more explore እንዲያደርጉ፣ more እንዲያነቡ፣ more እንዲመራመሩ፣ more በማንነታቸው እንዲኮሩ ለማስቻል ነው።
በኢትዮጵያ በብዙ መስኮች ለውጦች እየተመዘገቡ መሆኑን ያነሱት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው የሁለተኛው ትውልድ ኢትዮጵያውያን ሀገርን ለመቀየር በሚደረገው ጥረት ውስጥ የበኩላቸውን እንዲወጡም ጥሪ አቅርበዋል።
ይህንን ለውጥ ተቀላቀሉ፣ አሻራችሁን አስቀምጡ። መታረም አለበት የምትሉትን በርካታ የምታነሱትን ስህተቶች ናቸው የምትሉትን ለማረም ባለቤቱ በሀገራችሁ ላይ ባለቤት የመሆን የመሳተፍ የራሳችሁን ስራ ሰርታችሁ ደግሞ አስተዋጽኦ በማድረግ መሆን መቻል አለበት። ዳር ቆመን የምንወቅስና የምንተች ከሆነ ፍሬ አያፈራም። ፍሬ ሊያፈራ የሚችለው ተግዳሮቶችን ለመቅረፍ የሚያስችል ተሳትፎ ሁላችንም ስናደርግ ነው።
በውጭ ሀገራት ኑሯቸውን ያደረጉ ኢትዮጵያውያን ሀገርን በሚያሳድጉ ጉዳዮች ላይ ከመንግስት ጋር በጋራ እንዲሰሩም ጥሪ ቀርቧል።
በአማራ ክልል የሚታየው የጸጥታ ችግር ከጊዜ ወደ ጊዜ እየተሻሻለ ስለመምጣቱ ተገለጸ። በክልሉ ሕዝቡ ያነሳቸውን የተለያዩ ጥያቄዎች ለመመለስ እየተሰራ ስለመሆኑ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ገልጸዋል። ሰሎሞን ከበደ።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። አሁን ላይ በአማራ ክልል ያለው ሰላም ምን ደረጃ ላይ ነው ማለት እንችላለን?
አሁን ባለው ተጨባጭ ሁኔታ የክልሉ ሰላምና ደህንነት እጅጉን እየተሻሻለ ያለ፣ እያደገ የመጣ፣ ተስፋዎች የታዩበት ነው ብለን ነው የምንገምተው የምናምነው። ለዚህ በርካታ ማሳያዎች አሉ። ከዚህ በፊት የነበረው በርከት ያለ የትራንስፖርት እንቅስቃሴ ችግር፣ ማህበራዊ እንቅስቃሴ መገታት፣ በአጠቃላይ ሁከትና ብጥብጡ ጎላ ብሎ የታየበትና እንደሚታወቀው ሀገራዊ ተልዕኮ ተሸክሞ ባለው ሰራዊታችን ክንድ ብቻ ክልሉን መታደግ የተቻለበት ሁኔታ ነው የነበረው። አሁን ላይ የክልሉ የጸጥታ መዋቅር በባለቤትነትና ራሱን ለመቻል እግር ለመትከል በርካታ ስራዎች በመሰራታቸው የአቅም ግንባታ ስልጠናዎች፣ የአመለካከትና የአስተሳሰብ አንድነት እንዲመጣ፣ በፖለቲካ አመራርና በጸጥታ መዋቅሩ ያለው ግንኙነት እያደገ እየተሻሻለ ህዝባዊ አገልግሎት ስሜት እየተፈጠረ እንዲመጣ በማድረጋችን አሁን ይብዛም ይነስም ትራንስፖርቶች እንቅስቃሴዎች የተሻሻለ እያደገ መጥቷል። አሁን ላይ ትልቅ ለውጥ፣ ትልቅ መሻሻል፣ የክልሉ መንግስትና የጸጥታ መዋቅሩ መናበብ፣ ህዝቡና የመንግስት መዋቅሩ መደማመጥ የጀመረበትና ወደ ትክክለኛ ትራኩ ለመመለስ እድሎች፣ ተስፋዎች የታዩበት ሁኔታ እንዳለ ማየት ይቻላል።
ህዝቡ በተለያዩ መድረኮች ያነሳቸውን ጥያቄዎች በመመለስ ረገድ እየተሰሩ ያሉ ስራዎችን ቢገልጹልን።
ህዝቡን በምሬት የሚያነሳቸው በርከት ያሉ ጥያቄዎች አሉ። የመሰረተ ልማት አንዱ መንገድ ነው። የውሃ አገልግሎት እና ሌሎች የስራ እድል ፈጠራ፣ የኑሮ ውድነት፣ እነዚህ ጉዳዮች እንዲሻሻሉ ህዝቡ በእጅጉ ይፈልጋል። እነዚህን ጥያቄ አይቶ መሬት ላይ ፈጣንና ቀልጣፋ የሆነ ውሳኔ እና የህዝቡን ጥያቄ የሚመልስ ውሳኔ፣ ፕሮጀክቶች ፈጣን ጥራት ጊዜ እንዲፈጸሙ አቅጣጫ በመሰጠቱ የአማራ ህዝብ በጥቅሉ ከፍ ያለ ክብርና ምስጋና የሰጠበትና የልማት ተስፋ ማየት የጀመረበት ሁኔታ እንዳለ፣ ለሰላሙ መጽናት ደግሞ ትልቅ አቅም ሆኖ የሚያገለግል መሆኑን ያየንበት ነው።
ክልሉን ሙሉ በሙሉ ወደ ሰላምና መረጋጋት ለማምጣት በቀጣይ ስለሚሰሩ ስራዎች ምን ማለት እንችላለን?
ህዝቡ ለሰላሙ አሁን ያሳየውን ፍላጎት፣ አሁን ያሳየውን የልማትና የሰላም ፍላጎት ከመንግስት መዋቅር ጋር ተቀናጅቶ እንዲሰራ ማስቻል ያስፈልጋል። ከሰላም በተቃራኒ የቆሙት ወገኖችም ቢሆን ቁመው እንዲያስቡ ማድረግ ያስፈልጋል። የነበሩ ቁሳዊ ሀብቶች ሲወድሙ ነው ያየናቸው። ሰብአዊ ህይወት ሲጠፋ ነው ያየነው። ከዚህ ማንም አይጠቀምም። ስለዚህ እንዲህ አይነት ነገ ለህሊና ነገ ለትውልድ የሚጸጽት ነገር ተሻጋሪ የሆነ ቁርሾ ይዞ ከመታገል በሰላማዊና በውይይት በድርድር ከመንግስት እና መንግስታዊ መዋቅሩ ጋር ተወያይቶ ችግሮችን መፍታት ያስፈልጋል። ስለዚህ በተቃራኒ የቆሙ ወገኖች፣ ማህበረሰቡ፣ መንግስት፣ የመንግስታዊና መንግስታዊ ያልሆኑ ተቋማት የጋራ ቅንጅትና አብሮነት በጣም ያስፈልጋል። የቱንም ያህል ልዩነት ቢኖረን በሰላማዊ መንገድ ችግሮችን መፍታት እጅግ ወሳኝ ነው።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለሰጡን ቃለ መጠይቅ እጅግ አድርጌ አመሰግናለሁ።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ። ይህ ትልቅ ሕዝብ በትልቀቱ ልክ ራሱን አልምቶ ራሱን አሻሽሎ ከችግር፣ ከድህነት፣ ከልመና፣ ከእርዛት የወጣ እንዲሆን ትብብር ያስፈልጋል። እኛ ለዚህ ትልቅ ሕዝብ ያለን መሻትና ፍላጎት አንድነቱን ጠብቆ ሰላሙን ጠብቆ ልማቱን ማረጋገጥ እንዲችል ራቅ ባለው ለልጆቻችን በሚጠቅመው እሳቤ ላይ ትኩረት ማድረግ እንዲችል ነው።
ኢቲቪ ዜና 57ን እየተከታተላችሁን የተወደዳችሁ አጀንዳ ዘገባ ላይ ደርሰናል። የምሽት አጀንዳ ዘገባችን የገዳም ልዩ የኢኮኖሚ ዞን ሀገራዊ ጥቅል ምርቱ ላይ የሚያበረክተው አስተዋጽኦ ላይ የተመለከተ ይሆናል። በዚህ ጉዳይ ላይ ተጨማሪ ምላሽና ማብራሪያ እንዲሰጡን ከደቂቃዎች በኋላ እንግዳችን የገዳ ልዩ ኢኮኖሚ ዞን ባለስልጣን ዋና ዲሬክተር ሞቱማ ተመስገን ይሆናሉ። ባልደረባችን ብሩክ ተስፋዬም የተለያዩ መረጃዎችን እያጋራን የሚቆይ ይሆናል። ከዛ አስቀድሞ ግን የተዘጋጁ ዘገባዎችን ትከታተሉ ዘንድ ልጋብዛችሁ። ዘርፈ ብዙ ኢኮኖሚያዊ እድገት ለማስመዝገብ ልዩ የኢኮኖሚ ዞኖች ድርሻ ከፍተኛ ስለመሆኑ ይነገራል። በኢትዮጵያ ለልዩ የኢኮኖሚ ዞንና ለነፃ የንግድ ቀጠና ልማት ምቹ ሁኔታዎች ስለመኖራቸው መንግስት አስታውቋል። በዚህ ጉዳይ ላይ መለስ አምዴ ተጨማሪውን ይዟል።
በኢትዮጵያ የኢንዱስትሪ ዘርፉን ለማሳለጥና ሀገሪቱን በአፍሪካ የንግድ ማዕከል በማድረግ በኢኮኖሚው ዘርፍ ሽግግር እንዲፈጠር ታቅዶ ነው የገዳ ልዩ የኢኮኖሚ ዞን ግንባታው የተጀመረው።
Kaayyoon zoonichaa qabatee jiru warraaqsa diinagdee ariifataa yeroo ammaa addunyaa irratti
የገዳ ልዩ የኢኮኖሚ ዞን ራዕይ አሁን በዓለም ላይ ለአምስተኛ ጊዜ እየተካሄደ ያለው ኢኮኖሚ አብዮት ውስጥ የድርሻውን እንዲወጣ፣ ወደ ውጭ የሚላከውን ምርት ማሳደግ፣ የሀገር ውስጥ ሀብትን ለማሳደግ፣ ለወጣቶች የስራ ዕድል ለመፍጠር፣ የከተሞችን እድገት ለማሳለጥ፣ ለፈጠራ ስራው ምቹ ሁኔታን መፍጠር ነው። ይህንን ልዩ ዞን የተለየ የሚያደርገውም ዘርፈ ብዙ ጠቀሜታ ያለውን ኢኮኖሚ ለመፍጠር ያለመ መሆኑ ነው። በአጠቃላይ የገዳ ኢኮኖሚ ዞን የኢኮኖሚ ሽግግርና ብልጽግና የሚረጋገጥበት ማዕከል መሆኑና በርካታ የኢኮኖሚ ትስስሮችን ለመፍጠር ያለመ መሆኑ ልዩ ያደርገዋል።
ከዚህ ቀደም ኢንዱስትሪ ፓርኮች በብድር ተገንብተው ባለሀብቶች እንዲሰማሩበት ሲደረግ የነበረው አሰራር የኢንዱስትሪ ዘርፉን ለማሳደግም ይሁን ኢኮኖሚውን ለማሸጋገር ያበረከተው አስተዋጽኦ ባለመኖሩ መንግስት ነፃ የንግድ ቀጠናዎችን ማስፋፋት ላይ ትኩረት ማድረጉን ነው የተጠቆመው። የገዳ ልዩ የኢኮኖሚ ዞን ደግሞ ነፃ የንግድ ቀጠናን ያካተተ በመሆኑ በርካታ ጠቀሜታ ይኖረዋል።
አሁን በፖሊሲ ለውጥ ያመጣንበት አንዱ ነገር industrial park በብድር ከመገንባት free trade zone ለ private sector ኡ አስቻይ ሁኔታ በመፍጠር የውጭና የሀገር ውስጥ ባለሀብቶች ተጋግዘው ሰፋፊ ኢንዱስትሪዎች የሚፈጥሩበትን አውድ መፍጠር ነው። ከዚህ አንጻር የፖሊሲ ለውጥ ካደረግን በኋላ የመጀመሪያው ነፃ የንግድ ቀጠና በድሬዳዋ መጀመሩ ይታወሳል። ሁለተኛው የንግድ ቀጠና አሁን እዚህ ሞጆ ተጀምሯል። በዚሁ መንገድ የሚቀጥል ይሆናል። በዚሁ መንገድ ሲቀጥል ዕዳ በማያበዛ ነገር ግን በማክሮ ያስቀመጥናቸውን ወሳኝ ወሳኝ ስብራቶች በሚፈታ መንገድ የሚመራ ይሆናል። አንዱ ስብራት ስራ አጥነትን መቀነስ ነው። ሰፊ የስራ እድል የሚፈጥር መስክ ስለሆነ በዚያ ዘርፍ ያለውን ችግር ይቀንሳል። ሁለተኛ የውጭ ምንዛሪን በከፍተኛ ደረጃ ማመንጨት መቻል ነው። ይሄ ኤክስፖርት ላይ ተንተርሶ የሚሰራ free ነፃ ንግድ ቀጠና ስለሆነ በከፍተኛ ደረጃ የውጭ ምንዛሪ ያስገኛል ተብሎ ይጠበቃል፣ ይታመናል። ሁለቱን ሲያሳካ በብድር መልክ መንግስት ላይ ጫና ስለማያመጣ ደግሞ እድገቱን ጤናማ ያደርገዋል።
የገዳ ልዩ የኢኮኖሚ ዞን በርካታ የመልማት እድሎችን በውስጡ ያቀፈና ፈጣን የኢኮኖሚ ሽግግርን ለመፍጠር ሰፊ እድል ያለው መሆኑንም ተጠቁሟል።
በርካታ ነገሮችን የሚፈታ ስራ ነው። አንደኛ የኢንዱስትሪ ልማት፣ ለኤክስፖርት የሚመቹ የኢንዱስትሪ ልማት። ሁለተኛ ሎጂስቲክስ። እዚህ ጋር እንደምታዩት ደረቅ ወደብ ከጎናችን ነው ያለው። ሎጂስቲክስን በዘመናዊ መንገድ ማሳለጥ የሚያስችል ብቃት በዚህ ኢንዱስትሪ ዞን ውስጥ አለ። ሶስተኛው ንግድ ስርዓት ነው። ከፍተኛ የሆነ ውስንነት ያለበት ሴክተር አንዱ ንግድ ነው። መዘመን መተሳሰር ይፈልጋል። ይሄንንም ይፈታል። እንደ ይሄ ነፃ ንግድ ቀጠና ብዙ ነገሮች በውስጡ የያዘ ስለሆነ ኮንስትራክሽን ያስፋፋል፣ ኢንዱስትሪ ያስፋፋል፣ ኤክስፖርት ያስፋፋል። በርካታ ኢንቨስተሮች እንድንጋብዝ ያደርጋል። ወርቃማ እድል ነው ያገኘነው እንደ ሀገር። ይህን ወርቃማ እድል በጥንቃቄ መጠቀምና ለሚያስፈልገው ነገር ማብቃት ያስፈልጋል።
የገዳ ልዩ የኢኮኖሚ ዞን አጠቃላይ ግንባታው በ24,000 ሄክታር መሬት ላይ የሚያርፍ ሲሆን በአራት ምዕራፎች ግንባታው ይከናወናል። አሁን ግንባታው የተጀመረው የመጀመሪያው ምዕራፍም ነፃ የንግድ ቀጠና ለሎጂስቲክስ እና ለኢንዱስትሪ ልማት ይውላል ተብሏል።
እዚህ ጉዳይ ላይ አልወጣንም። ለመሆኑ ይሄው የገዳ ልዩ የኢኮኖሚ ዞን ለሀገራዊ ጥቅል ምርቱ ምን አበርክቶ አለው? ምን ምን ዓላማዎችንስ ይዞ የተቋቋመ ነው የሚለውን አንዳንድ መረጃዎች በጥቂቱ ላጋራችሁ። ግንባታው እንግዲህ የተለያየ ዓላማዎችን ይዞ የመጣ ነው። በተለይ ኢኮኖሚ ሽግግርን ይፈጥራል ተብሎ ይታሰባል። ኢንዱስትሪዎች እያበቡ በመጡ ቁጥር የኢኮኖሚ ሽግግር እግረ መንገዱን የሚመጣ ነው። እግረ መንገዱን ደግሞ የስራ እድል በርከት ያሉ በመቶ ሺዎች የሚቆጠሩ የማህበረሰብ ክፍሎች የስራ እድል ይፈጠርላቸዋል። የኢንዱስትሪ ልማቱን ያሳድጋል። ቀጠናዊ የንግድ ትስስር መዳረሻም እንዲሆን ዓላማ ተደርጎ የተመሰረተ ነው። ይሄው እንግዲህ የገዳ ልዩ የኢኮኖሚ ዞን ልዩ ልዩ የሆኑ ምቹ ሁኔታዎችም የተፈጠሩለት ነው። ለመሀል ከተማ ቅርበት መሆኑ፣ በተለይ ሞጆና አካባቢው ደረቅ ወደብ እንዳለው መጠን ደግሞ በአዲስ አበባም እንደገና በሞጆና አካባቢው ያሉ የማህበረሰብ ክፍሎችን ተደራሽ አድርጎ በኢኮኖሚው ተጠቃሚ ለማድረግ እጅግ ትልቅ ጠቀሜታና ምቹ ሁኔታዎች የተፈጠረለት ነው። የትራንስፖርት አማራጮች የያዘ መሆኑ፣ የተለያዩ ኢንዱስትሪዎች ሲገቡ እንግዲህ ምቹ የትራንስፖርት አማራጮችን ይዞ የሚቋቋም ስለመሆኑ መረጃዎች ያሳያሉ። የመሰረተ ልማት አቅርቦቶችም የተሟሉለት ነው። አካባቢው በመሰረተ ልማት የተሟላ ከሆነ፣ በተለይ የኃይል አቅርቦት ካለ፣ መሰረተ ልማቶች ካሉ ለኢንዱስትሪዎች ምቹ ሁኔታዎችን ይፈጥራሉ ተብሎ ይታሰባል። በገዳ ልዩ የኢኮኖሚ ዞን ውስጥ እንግዲህ የሚታቀፉ በርካታ ፋብሪካዎች ይኖራሉ ተብሎ ነው የሚታሰበው። የንግድ ቀጠና፣ የተለያዩ ኢንዱስትሪ ፓርኮች፣ የ ICT ፓርክ፣ የቱሪዝምና መናፈሻ ስፍራዎች፣ የንግድ ማዕከል ይሆናል። የወደብ ማዕከል ቀደም ብዬ እንደጠቀስኩላችሁ ሞጆና የሞጆ ደረቅ ወደብ በአካባቢው ስላለ ከፍ ያለ የንግድ እንቅስቃሴ ማዕከል እንደሚሆን ይጠበቃል። የነዋሪዎቹ ምቹ ስፍራና ሌሎችም አገልግሎቶችንም የሚሰጥ ነው ልዩ የኢኮኖሚ ዞኑ። እስካሁን ድረስ እንግዲህ ያለው ተሳትፎ በተለይ 21 የሚሆኑ የሀገር ውስጥና የውጭ ባለሀብቶች ተለይተዋል። በተለይ የኢኮኖሚ፣ የገንዘብ፣ የመዋለ ንዋይ አቅም ያላቸው ማለት ነው። ከ120 ቢሊዮን ብር በላይ ያስመዘገቡ ስለመሆኑም ለማወቅ ተችሏል። የሎጂስቲክስና እንደዚሁም የስፖርት ዘርፍና የአገልግሎት ዘርፍ ላይ ለመሳተፍ በእርግጥ ከፊት ለፊት የቀደሙ ፋብሪካዎች ልክ አሁን በጠቀስኩላችሁ አኳኋን እንቅስቃሴ እያደረጉ ይገኛሉ። አጠቃላይ ግንባታ ቦታው እንግዲህ 24,000 ሄክታር መሬት ላይ ያርፋል። ግንባታው በተለያዩ አራት ምዕራፎችም የሚገነባም ይሆናል። ኢትዮጵያ እንግዲህ በተለያዩ አካባቢዎች መሰል ልዩ የኢኮኖሚ ዞኖችን እያቋቋመች የምትቀጥል ከሆነ በተለይ ኢኮኖሚው ያድጋል፣ ኢንዱስትሪዎች ያብባሉ፣ የስራ ዕድል ፈጠራ ችግሮች ይቀረፋሉ፣ ጥቅል ምርት የኢትዮጵያ ጥቅል ምርትም እንዲያድግ ሰፊ አስተዋጽኦ ይኖረዋል ማለት ይቻላል። ከዚህ ጉዳይ ላይ አልወጣንም። ልዩ የኢኮኖሚ ዞኖች ልማት የሀገራትን ሀገራዊ ጥቅል ምርት በማሳደግና የኢንዱስትሪውን ዘርፍ ለማዘመን ያላቸው ድርሻ ከፍተኛ እንደሚሆን ይታመናል። እንደ ቻይና፣ ህንድና የተባበሩት አረብ ኤሚሬቶች ደግሞ ያሉ ሀገራት ከዚህ ዘርፍ ተጠቃሚ በመሆን ፈጣን እድገት ያስመዘገቡ ሀገራት ስለመሆናቸው መረጃዎች ያሳያሉ። ባልደረባችን ማህሌት ታደለ የሀገራቱን ተሞክሮ በተከታዩ ዘገባ ታስቃኘናለች።
ልዩ የኢኮኖሚ ዞን ከቀረጥ ነጻ የሆነና ኢንቨስትመንትን ለማበረታታት እንዲሁም ስራ ለመፍጠር የተለያዩ የንግድ ማዕከላት ያሉት በአንድ ሀገር ውስጥ ያለ ስፍራ ነው። እንደ ቻይና፣ ህንድና የተባበሩት አረብ ኤሚሬቶች ያሉ ሀገራት ከልዩ ኢኮኖሚ ዞን ልማት ተጠቃሚ በመሆን በቀዳሚነት ይጠቀሳሉ። ከ40 በላይ ነጻ ዞኖች ያሏት የተባበሩት አረብ ኤሚሬቶች የዱባይ የሸቀጣሸቀጥ ማዕከል በዓለማችን በጣም ታዋቂ ከሆኑ ነጻ የንግድና ኢኮኖሚ ዞኖች መካከል ይጠቀሳል። ይህ በዓለም ትልቁ ነጻ ዞን በፋይናንሺያል ታይምስ ዓለም አቀፍ የዓመቱ ነጻ ዞን ተብሎ 3 ጊዜ ተሸልሟል። ማዕከሉ ወርቅ፣ አልማዝ፣ የከበሩ ማዕድናት፣ መሰረታዊ ብረቶችና የተለያዩ ምግቦችን የሚያቀርቡ ኩባንያዎችን ያጠቃለለ ነው። የንግድ ማዕከሉ የመኖሪያና የንግድ ክልልም ያለው ሲሆን ከ80 ወለል በላይ ከፍታ ያላቸው ህንፃዎች በሐይቆች መካከል በሜትሮና በአውቶቡስ መንገዶች በደንብ የተገናኙ መዳረሻዎችም አሉት። የተባበሩት አረብ ኤሚሬቶች ከአውሮፓውያኑ 2018 እስከ 2022 ከልዩ ኢኮኖሚ ዞን ልማት ከ1.1 ትሪሊዮን በላይ ገቢ አግኝታለች። ይህም 93% ሀገራዊ ጥቅል ምርት ማለት ነው።
ሌላኛዋ የልዩ ኢኮኖሚ ዞን ተጠቃሚ ሀገር ህንድ በ2000 ዓ.ም ልዩ የኢኮኖሚ ዞኖችን በማቋቋም ነበር ወደ ዘርፉ የተቀላቀለችው። ይህም ከፍተኛ የውጭ ኢንቨስትመንትና ንግዶችን ወደ ህንድ ለመሳብ ያለመ ነው። 272 ልዩ የኢኮኖሚ ዞኖች ያሏት ህንድ በቴክኖሎጂ ሽግግር ተጠቃሚ ከመሆን ባለፈ 2.8 ሚሊዮን ዜጎች የስራ ዕድል እንዲያገኙ ሆኗል። ከልዩ የኢኮኖሚ ዞኖች ወደ ውጭ የሚላኩ ምርቶች ባለፈው ዓመት ብቻ ለህንድ 133 ቢሊዮን ዶላር የሚጠጋ ገቢ አስገኝተውላታል። በልዩ የኢኮኖሚ ዞን ልማት ተጠቃሚ የሆነችው ሌላኛዋ ሀገር ቻይና የኢንዱስትሪ ልማቷን በ30% በማሳደግ የግብርናውን ዘርፍ በማዘመንና የከተሞችን መስፋፋት በማፋጠን ረድቷታል። በልዩ ዞን ልማቱ ከ30 ሚሊዮን በላይ ዜጎች የስራ ዕድል ሲፈጠርላቸው አጠቃላይ ወደ ውጭ የሚላኩ ምርቶችና አጠቃላይ የውጭ ቀጥታ ኢንቨስትመንትም በከፍተኛ ሁኔታ ጨምሮላታል። በልዩ የኢኮኖሚ ዞን ልማት በአጭር ጊዜ ውስጥ ዓለም አቀፍ የንግድ ትስስር፣ የቱሪዝም ልማት፣ የቴክኖሎጂ እድገት፣ የከተሞች ልማትና የንግድ ማዕከል ሆኗታል። ቻይና ፈጣን የኢኮኖሚ እድገት እንድታስመዘግብ ይህ ዘርፍ ትልቁን ድርሻ አበርክቷል።
እንቆያለን አጀንዳችን ላይ። አሁንም ባልደረባዬ ብሩክ ተስፋዬ ተጨማሪ ማብራሪያ ላደርሰን በቀጥታ መስመራችን ላይ ነው የሚገኘው በዚሁ ጉዳይ። ሰላም ለአንተ ብሩክ፣ እንደምን ቆየህ? እስኪ የልዩ የኢኮኖሚ ዞን በተለያዩ የዓለም ሀገራት እንግዲህ ምጣኔ ሀብትን በማሳደግ የስራ ዕድል ፈጠራ በማምጣት ረገድ እንደዚሁም ደግሞ የተለያዩ የእንቅስቃሴዎች ፈጣን የኢኮኖሚ እድገት እንዲመዘገብ አስተዋጽኦ አለውና ምን ተሞክሮ አለ ብሩኬ?
መልካም እንግዲህ ሰለሞን አመሰግናለሁኝ። የዓለም አቀፍ ተሞክሮውን ስንመለከተው በተለይ ልዩ የኢኮኖሚ ዞኖችን በተመለከተ ሀገራት ኢኮኖሚያቸውን እድገት ለማፋጠን በዋናነት ይህንን ልዩ የኢኮኖሚ ዞንን ተግባራዊ ማድረግ እንግዲህ ከጀመሩ ሰንበትበት ብለዋል። ቻይናን ብንመለከታት እንደ አውሮፓውያኑ የዘመን ቀመር በ1980ዎቹ ነው በደቡባዊ የቻይና ክፍላተ ሀገራት ባሉ አምስት ክፍላተ ሀገራት ላይ እነዚህን ተግባራዊ ያደረገችው። እንደ ሼንዜን፣ ዙሃይ፣ ሻንቱ፣ ዢያሜን እና ሃይናን በመሳሰሉት አካባቢዎች ላይ ነው የጀመረችው። በዚህም እንግዲህ አካባቢ የጀመረችው የልዩ ኢኮኖሚ ዞን እንቅስቃሴዎች የቴክኖሎጂ ሽግግርን በማምጣት የስራ እድልን በመፍጠር እንዲሁም ደግሞ በቻይና ጥቅል ሀገራዊ ምርት ላይ ቀላል የማይባልና እነዚህ አካባቢዎች ላይ ያሉ ተሞክሮች እየሰፉ በሌሎችም ሀገራት እንዲሁም በቻይናም ጭምር ትልቅ አስተዋጽኦ ያለው ጉዳይ ነው። ከዚያም ባለፈ ስንመለከተው እነዚህ የእስያ ሀገራትም ከቻይና ውጭ ማለት ነው እንደ ደቡብ ኮሪያ የመሳሰሉትን ሀገራት ብንመለከታቸው ልዩ የኢኮኖሚ ዞኖች ላይ በመስራታቸው ኢኮኖሚያቸው የተሻለ በቴክኖሎጂ ረገድም ተጠቃሽ ከሆኑ ሀገራት መካከል እንዲሆኑ አስችሏቸዋል። ወደ አፍሪካም ብንመለከተው ይህ ጉዳይ ዓለም አቀፋዊ ነውና ከጎረቤት ኬንያ ጀምረን ብንመለከት ኬንያ ላይ እንግዲህ ይህ ልዩ የኢኮኖሚ ዞን በአፍሪካ ውስጥ ተጠቃሽ ከሆኑ ሀገራት አንዷ ነች። ኢትዮጵያም በዚህ ረገድ ከሚጠቀሱት ውስጥ እንግዲህ አንዷ እየሆነች ያለች ሀገር ነች። ከዚህ ባለፈ ታንዛኒያ፣ ደቡብ አፍሪካ፣ ግብጽ፣ ታንዛኒያ፣ ግብጽ እንዲሁም ደግሞ ሞሮኮን ጨምሮ የተለያዩ ሀገራት አሉና በእነዚህ ሀገራት ላይ የተሻሉ ለውጦች እየመጡ ነው። አጠቃላይ እንደ ዓለም ስንመለከተው በ147 ሀገራት ነው ይህንን ልዩ የኢኮኖሚ ዞን እየተተገበረ ያለው። ከ5400 በላይ ነው ልዩ የኢኮኖሚ ዞኖች በዓለማችን ላይ የሚገኙት ማለት ነው።
ብሩክ፣ አጠር አድርገህ እስኪ እንግዲህ በአዋጅ ተቋቁሟል የኢኮኖሚ ዞን፣ ረቂቅ አዋጁ የሚያስገኛቸው በርከት ያሉ ጥቅሞች ይኖራሉ። ለመረጃ ያክል ጥቂቱን እስኪ ንገረን።
መልካም እንግዲህ ኢትዮጵያ የኢኮኖሚ ሽግግርን ለመፍጠር የተለያዩ ብርቱ ጥረቶችን እያደረገች ነው የሚገኘው። በሌሎች ሀገራት የታየውም ተሞክሮ እንዲሁ በኢትዮጵያ ላይ ለመተግበር፣ ምክንያቱም ዓለም አቀፍ ሁኔታው ተለዋዋጭ ከመሆኑ አኳያ በዚህ ረገድ ኢትዮጵያም የድርሻዋን ለመወጣትና ዓለም አቀፍ ስምምነቶችን መርሆችን የፈረመች ሀገር ከመሆኑ አኳያ በዚህ ረገድ እነዚህን ነገሮች በመተግበር ተጠቃሚ ለመሆን የተለያዩ ስራዎችን እየሰራች ነው። እንግዲህ የሚያስገኛቸው ረቂቅ አዋጁ ላይ የተጠቀሱት የሚያስገኛቸው ጥቅሞችና የያዛቸው ማበረታቻዎች ምንድን ናቸው የሚሉትን እናንሳ። እንግዲህ በኢትዮጵያ የኢንዱስትሪ ፓርኮችና ነጻ የንግድ ቀጠናዎች እንግዲህ ተተግብረዋል። ግን የሚሰማሩት ባለሀብቶች በአመዛኙ በአምራችና በላኪና አስመጪ ዘርፍ ላይ የተወሰኑ ናቸው። ከዚህ ውጭ ያለው የአገልግሎት ዘርፉን ያካተተ አልነበረም እና በዚህኛው በረቂቅ አዋጁ ላይ ወይም ደግሞ በልዩ የኢኮኖሚ ዞኑ ላይ አንደኛው ያስገኛል ተብሎ የሚጠበቀው እድል ይህ ነው። ይህም ደግሞ እንግዲህ ከአምራችነት ዘርፍ ባሻገር ያሉ የአገልግሎት ዘርፎችን ኢትዮጵያ እንድትጠቀም ያስችላታል፣ ተገድቦ የነበረውን ማለት ነው። ከዛ ውጭ የሀገር ውስጥ ባለሀብቶችና የውጭ ባለሀብቶች መዋለ ንዋያቸውን እንዲያፈሱ ትልቅ እድልን የሚፈጥር ነው። የኢትዮጵያን ዓለም አቀፍ የንግድ እሴት ሰንሰለት በተመለከተም ተጠቃሚነቷን ለማጎልበት እንደሚረዳት የተነሳ ነው። የአንድ መስኮት አገልግሎትን የሚያሳልጥ በመሆኑ መዋለ ንዋያቸውን ማፍሰስ የሚፈልጉ ባለሀብቶች በቀላሉ መጥተው መዋለ ንዋያቸውን አፍስሰው ለሌሎችም የስራ እድል የሚፈጥሩበት፣ የዜጎች ኑሮን የሚያሻሽሉበት ሁኔታን የሚፈጥር ነው ማለት እንችላለን። እንግዲህ ልዩ የኢኮኖሚ ዞን ለፈቃድ ለማግኘት ዝቅተኛ የካፒታል መጠኑን ስንመለከተው ወደ 75 ሚሊዮን የአሜሪካን ዶላር ነው። ማበረታቻዎቹን ጥቂቶቹን ለማንሳት ያክል ወደ ልዩ የኢኮኖሚ ዞኖች የሚገቡ እንዲሁም የሚወጡ እቃዎችን በተመለከተ ከቀረጥ ነፃ የሚሆኑበት አግባብ አለና በዚህ ረገድ የግንባታ እቃዎችንም የሚያስገቡ ወደ ልዩ የኢኮኖሚ ዞኑ ከሆነ ማለት ነው ነፃ ከግብር የማይከፈልባቸው እድልን ተጠቃሚ ይሆናሉ።
መልካም።
ሌሎችም በርከት ያሉ ጥቅሞች ያሉት ነው።
አዎ፣ በስፋት በሰፊው እንሄድበታለን።
ለጊዜው ካለን ሰዓት አንጻር እነዚህ እናንሳ።
ብሩክ፣ ለምሽቱ መረጃ በጣም አድርጌ ነው የማመሰግነው። ከእንግዳችን ጋር የምናደርገውን ቆይታ ደግሞ እንድትከታተሉ ልጋብዛችሁ። እንግዲህ የገዳ ልዩ ኢኮኖሚ ዞን ባለስልጣን ዋና ዲሬክተር ሞቱማ ተመስገን፣ ለጊዜዎት በጣም ነው አብዝቼ የማመሰግነው።
ስለጋበዛችሁኝ አመሰግናለሁ።
እስኪ እንግዲህ የገዳ ልዩ የኢኮኖሚ ዞን አሁን በሀገሪቱ ከሚገኙ የኢንዱስትሪ መንደሮች ምን የተለየ የሚያደርገው ነገር አለ? ምናልባት ሊቀላቀሉ የሚፈልጉ ባለሀብቶች ሊኖሩ ቢችሉ ማለት ነው።
እንግዲህ ልዩ ኢኮኖሚ ዞን ማለት ባለብዙ ዘርፍ የኢኮኖሚ እንቅስቃሴ የሚደረግበት ማለት ነው። ስለዚህ ለየት የሚያደርገው በውስጡ ሁሉንም የኢኮኖሚ ዘርፎች፣ አብዛኞቹን ወሳኝ የሆኑ መተሳሰር ያለባቸው የኢኮኖሚ ዘርፎችን አቅፎ የያዘ multi-sectoral economic zone ስለሆነ ነው። ይሄም ማለት የሎጂስቲክ ፓርክ፣ የነፃ ንግድ ቀጠና፣ የኢንዱስትሪ ፓርኮችን በብዛት በውስጡ የያዘ፣ እንዲሁም ደግሞ ከዚህ በፊት ብዙ ትኩረት ያልተሰጠው የሪል ስቴትንም በውስጡ የያዘ፣ አገልግሎት ዘርፍንም የጤና የትምህርትንም በውስጡ የያዘ፣ በሂደት የ central business district create እያደረገ ኢኮኖሚዎች ተገናኝተው ተሰናስለው ተመጋግበው አስተዋጽኦ የሚያደርጉበት፣ ኢንዱስትሪውን የሚያሳድጉበት መሆኑ ልዩ ያደርገዋል ማለት ነው።
እንግዲህ ልዩ የኢኮኖሚ ዞኑ ሲገነባ የታቀደበት ዋና ዋና ምክንያቶች ይኖራሉ ብዬ አስባለሁ። ምናልባት እንደ ሀገር ሊሰጠው የሚችለው ጠቀሜታም ዘርፈ ብዙም እንደሆነ ገምታለሁ። የኢንዶ ፓሲፊክ ወይ ደግሞ የእስያ ሀገራት የመጡበት እድገት የሚያሳየው ታሪካቸው ይሄን ስለሆነ ማለት ነው። እና ለኢትዮጵያ ጠቀሜታው እንደምን ያለ ነው ሞቱማ?
ለኢትዮጵያ ጠቀሜታው በጣም ትልቅ ነው። የኢትዮጵያ ኢኮኖሚ በረጅም ጊዜ ያለው የኢኮኖሚ ስብራት አለበት። ይሄም ማለት ምን ማለት ነው? የ agrarian economy ነው የምንባለው። ግብርና ላይ የተመሰረተ ኢኮኖሚ ነው አብዛኛው ማለት ነው። አሁንም ትልቅ ድርሻ ይኖረዋል። ግብርናው መዘመን አለበት። ግብርና ያለ ግብርና እድገት በጣም አስፈላጊ ነገር ነው። ነገር ግን በኢንዱስትሪ የሚመራ ኢኮኖሚ መሆን አለብን። ይሄ ሊሆን አልቻለም ማለት ነው። ይሄ ለዘመናት እንደ ችግር ባለሙያዎችም ሲያነሱ የነበረ፣ ብዙ ፈተናዎች የነበሩበት፣ የኢኮኖሚ ድርቀት ያለበት ማለት ይቻላል ማለት ነው። ስለዚህ ኢንዱስትሪ ለግብርና አስተዋጽኦ ያደርጋል፣ ግብርናም ለኢንዱስትሪ አስተዋጽኦ ያደርጋል። ግን ኢንዱስትሪው ማደግ አለበት ማለት ነው። 40% 60% መድረስ አለበት ኢንዱስትሪ። ስለዚህ industrial transfer የሆነበት ሀገር ኢኮኖሚው ይሄን ይመስላል። ስለዚህ ይሄንን ለመፍታት በተለየ ሁኔታ የተለያዩ ሀገሮች የልዩ ኢኮኖሚ ዞኖችን አቅደው ተግባራዊ በማድረግ የ structural rigidity ን ለመፍታት ጥረት ሲደረግ ቆይተዋል ማለት ነው። የ foreign currency እጥረት አለ። የ terms of trade፣ balance of trade negatively የማጋደል ሁኔታዎች ለዘመናት ስንቸገርበት የቆየን ችግር ስለሆነ ልዩ ኢኮኖሚ ዞኖች ለዚህ መድኃኒት ናቸው።
በግንባታ ሂደቱ ውስጥ እንግዲህ ግብርናውን ከኢንዱስትሪ ማሰናሰል የቀጣይ የባለ ሀብቶች ትልቁ የቤት ስራ ይመስለኛል። ምቹ ሁኔታዎች ከዚህ አኳያ ግብርናው ከኢንዱስትሪው ጋር በጋራ ተመጋግቦ ሀገሪቱ ወደምትፈልገው የኢኮኖሚ ሽግግር እና ስብራቷን ሊጠግን በሚችል ደረጃ እንድትንቀሳቀስ እንዴት አይነት መመጋገብ አለው? የመጨረሻ ጥያቄ ነው።
እንግዲህ ግብርናው efficient መሆን አለበት በመጀመሪያ ደረጃ። ግብርናው efficient እንዲሆን ደግሞ የሰው ኃይል ራሱ ከግብርና ውስጥ አስፈላጊው የሰው ኃይል ብቻ ነው በግብርና ውስጥ መቆየት ያለበት። ስለዚህ ወደ ኢንዱስትሪ ብዙ ኃይል መሄድ አለበት። ለዛ ደግሞ የኢንዱስትሪ ማዕከላት ያስፈልገዋል ማለት ነው።
ስለዚህ ይሄ መመጋገብ በግብርናና በኢንዱስትሪ መካከል መኖር አለበት ማለት ነው። ሌላው ኢንዱስትሪ በተመጣጣኝ ዋጋ efficient በሆነ price ምግብ ይፈልጋል። እንደገና ጥሬ ዕቃን ይፈልጋል። ስለዚህ ግብርና ከግብርና ይሄን ይፈልጋል ማለት ነው። ኢንዱስትሪው ደግሞ ለግብርናው የሚያደርጋቸው ብዙ ነገሮች አሉ ማለት ነው። ማሽነሪን፣ ትራክተርን፣ ፓምፕን የመሳሰሉ ያደርጋል። ይሄ ወሳኝ ነው ማለት ነው። ሌላው የኢንዱስትሪ መመጋገብ ብቻ ሳይሆን የኢንዱስትሪ ሽግግር ደግሞ በዓለም አቀፍ ደረጃ አለ። በአንድ ሀገር የበለጸገ ነው የሚባለው በ global value chain ውስጥ፣ በእሴት ሰንሰለት ውስጥ የራሱ ድርሻ ሲኖረው ነው እንጂ ጥሬ ዕቃ ብቻ በማምረትና በመላክ ብቻ አይደለም ማለት ነው። ይሄም በኢንዱስትሪም የራሱን ሚና መጫወት አለበት ማለት ነው። ካለው comparative advantage አንጻር ያለውን እድል፣ የሰውን ኃይል፣ መሬት፣ ያለውን ሀብት ተጠቅሞ በዓለም አቀፍ የ global industry transfer የራሱን ድርሻ መጫወት አለበት። ለምሳሌ ስንመለከት ጃፓን ይህን እድል ቀድማ የመጠቀም ነበራት። በመቀጠል አራቱ Asian Tigers የሚባሉ ከጃፓን ወደ ኤዥያ በመሄዱ የኢኮኖሚ እድገት ከጃፓን ተምረው ያንን አድርገዋል። አሁንም የኢንዱስትሪ ሽግግር አለ ማለት ነው። ከቦታ ቦታ የመንቀሳቀስ ፍላጎት አለ ማለት ነው። ነገር ግን ምንድነው ቀድሞ የተዘጋጁት አገራት ያንን የመቀበልና የኢንዱስትሪን በማበልጸግ የኢኮኖሚ መሰረታቸው በኢንዱስትሪም በግብርናም በተጠናከረ ሁኔታ developed country ወደ አደገ ሀገር የመሸጋገር እድል ይኖራቸዋል ማለት ነው።
ኢትዮጵያም የዛ እጣ ፈንታ የምትቀላቀልበት ቅርብ ነው እያሉን ነው። መልካም። የገዳ ልዩ ኢኮኖሚ ዞን ባለስልጣን ዋና ዲሬክተር ሞቱማ ተመስገን፣ ለጊዜዎትም ለሀሳቦትም በጣም አብዝቼ አመሰግናለሁ።
እኔም አመሰግናለሁ።
መልካም ምሽት ይሁን።
Thank you.
የአማራ ክልል የሰላምና ጸጥታ ሁኔታ በተሻለና ተስፋ በሚሰጥ የሰላም ሂደት ላይ እንገኛለን።
በሚዲያ ከሚተላለፈው የሰላም ጥሪ ባሻገር በተግባር ዘላቂ ሰላምን ሊያረጋግጥ በሚችልና ሰላማዊ ውይይትን ሊያመጣ የሚችል የተሰራ ስራ አለ ወይ?
በዚህ ጊዜና በዚህ መንገድ ይፈታልን ብሎ አጀንዳ set አድርጎ ለውይይት ለመነጋገር ባለቤቱ እኔ ነኝ ብሎ የቀረበ ሰው መኖር አለበት።
እንወያይ፣ እንነጋገር የሚል ነገር በተደጋጋሚ መልእክት እያስተላለፋችሁ ነው። ይሄ መልእክት ለማን ነው እየተላለፈ ያለው?
ይሄ መልእክት እየተላለፈ ያለው በጥቅሉ በክልሉ ውስጥ ትጥቅ አንግበው ለወጡ ማናቸውም አካላት የኔም የቡድኔም አጀንዳ ነው ብለው የሚያመጡት አጀንዳ ካለ እሱን ይዘን ለመነጋገር ዝግጁ መሆናችን የመግለጽ ዓላማ ነው።
ለሚነሱ ችግሮች መፍትሄ ይሰጠኛል የሚል እምነት ማሳደር ተችሏል ወይ?
የሚከፈሉ የህይወት መስዋዕትነት ኪሳራ እያስከተለ ነው። ከኪሳራ መለስ ችግሮች ካሉ እንፍታ፣ እንነጋገር እያልን ነው።
ተመልሰናል። እንቀጥላለን። በኢትዮጵያ የአሜሪካ አምባሳደር በትናንትናው ዕለት ያደረጉት ንግግር በትክክለኛ መረጃ ላይ ያልተመሰረተ ስለመሆኑ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በላከው መግለጫ በምርጫ ስልጣን የያዘን መንግስት በኃይል እንጥላለን ብለው ከሚንቀሳቀሱ አካላት፣ ንጹሐንን ከሚያግቱና ከሚያሸብሩ አካላት ጋር መንግስትን በትጥቅ በጥቅል መፈረጁ ትክክል አለመሆኑን አመላክቷል። በመጨረሻም በሱዳን እየተካሄደ ያለው ጦርነት በደቡብ ሱዳን ኢኮኖሚ ላይ ከፍተኛ ጫና ማሳደሩ ተገለጸ። ደቡብ ሱዳን የነዳጅ ምርቷን ለዓለም ገበያ እያቀረበች ያለችው በሱዳን ወደብ ሲሆን ጦርነቱ ግን አቅርቦቷን አዳጋች እንዳደረገባት እየተነገረ ነው። ወደ ደቡብ ሱዳን እየተሰደዱ ያሉ ሱዳናውያን ያሳደሩት ጫናም ከብዶታል። ከ12 ሚሊዮን የደቡብ ሱዳናውያን ከ7 ሚሊዮን የሚልቁት ለከፋ የረሃብ አደጋ ስለመዳረጋቸው የረድኤት ድርጅቶች መረጃዎች ያሳያሉ። ደካማው የሀገሪቱ ኢኮኖሚ፣ ሙስና፣ ወቅታዊ የጎርፍ አደጋና በተለያዩ አካባቢዎች የሚታዩ ግጭቶች የደቡብ ሱዳናውያንን ሕይወት አዳጋች እንዳደረገባቸው አፍሪቃ ኒውስ ዘግበዋል።
የተወደዳችሁ፣ ለዛሬ ሐሙስ ምሽት በቀጥታ ይተላለፍ የነበረው የኢቲቪ 57 ዜናችን ይሄው ነው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።